እሺ፣ ስሜ ቅዱስ ዘውዱ ይባላል። ኮልፌ ልኳንዳ አካባቢ በምትገኝ የፈጥኖ ገነት አጥቢያ ቤተክርስቲያን ውስጥ የሙሉ ጊዜ አገልጋይ ነኝ። የሙሉ ጊዜ የወጣት አገልጋይ ነኝ። ባለትዳርና የአንድ ልጅ አባት ነኝ። እንዲሁም ደግሞ በመካነ ኢየሱስ ሴሚናሪ የመጀመሪያ ዲግሪን በቴዎሎጂ ሰርቻለሁ። የህይወቴ ለውጥ የጀመረው በ2001 ዓ.ም. የ12ኛ ክፍል ተማሪ እያለሁ ነው። 12ኛ ክፍል ተማሪ እያለሁ የስጋ አባቴ ከዚህ ዓለም በሞት ይለያል እና እሱ በህይወት ከተለየ በኋላ አንዳንድ ህይወት ነክ የሆኑ በጣም አሳሳቢ የሆኑ ጥያቄዎችን መጠየቅ እንድጀምር ሆንኩ። የምጠይቃቸው ጥያቄዎች የህይወቴ ዓላማ ምንድን ነው? የተፈጠርኩበት ዓላማ ምንድን ነው? ትክክለኛውን ህይወት መኖር የምችለው እንዴት ነው? የሚሉ አይነት ጥያቄዎች ነበሩ። ከተፈጠረው ሀዘን፣ ከተፈጠረው አጋጣሚ ጋር ተያይዞ ህይወቴ ከእግዚአብሔር መንገድ ውጭ ሊወጣበት የሚችሉ ብዙ አጋጣሚዎች ተፈጥረው ነበረ። ቢሆንም ያው እግዚአብሔር ጣልቃ ገባና የኔን መንገድ አስተካከለ። እግዚአብሔር አንዱ ካደረገው እና ጣልቃ ከገባበት መንገድ ለ3 ጊዜ ያህል የ Sunday school የጥምቀት ትምህርት እየተማርኩኝ መጠመቂያው ሰዓት ሲደርስ እጠፋ ነበር። አንድ ወቅት ላይ ግን ጥር 11 ላይ ግን አንድ የ Sunday school አስተማሪ ይጠራኝና ተጠመቅኩ ማለት ነው። የህይወቴ ለውጥ በትክክል ጀመረ የምለው ከዛ ቀን በኋላ ነው። ከዛ ቀን በኋላ እግዚአብሔርን seriously follow የማደርግበት conviction፣ የውስጥ መነሳሳት፣ የውስጥ ቁርጠኝነት በእኔ ህይወት ውስጥ ተፈጠረ። በቤቴም ሆኜ ከእግዚአብሔር ጋር ጌታን ብቻ ለመከተልና ለመቀበል እውነተኛ ውሳኔ አደረግኩ። ከዛ በኋላ ቀጥሎ የሄድኩትኝ ወደ አርባ ምንጭ ዩኒቨርሲቲ ነው። ከዛ በኋላም ዩኒቲ ዩኒቨርሲቲ ውስጥ ትንሽ ቆይታ አድርጌያለሁ እና በሁለቱም ዩኒቨርሲቲዎች ውስጥ በ fellowship ውስጥ የጸሎትና የወንጌል team ውስጥ በማገልገል አሳልፌያለሁ። አብሬ ጸልያለሁ፣ አብሬ ወንጌልን ሰብኬያለሁ። So እግዚአብሔር በእነዚህ አጋጣሚዎች ህይወቴን ሲቀርጽ ሲሰራ፣ የቅዱሳን ህብረት ውስጥ ህይወቴን ሲያስተካክል ቆይቷል። የህይወቴ ለውጥ፣ ቀድሞ የነበረው የህይወቴ ለውጥ በኃጢአት ውስጥ የተሞላ፣ አመፃ ውስጥ አልነበርኩኝም። ድብድብ፣ ጸብ ውስጥ ወይም መጠጥ፣ ስካር ውስጥ አልነበርኩኝም። ግን ሰይጣን በእኔ ህይወት ውስጥ በጓዳ ያሉ የኃጢአት ልምምዶችን ከማለማመድ አልፎ ህይወቴ ውስጥ አጀንዳ አድርጓቸው፣ አላማ አድርጓቸው፣ ምናልባትም ብኖር እነዛን ነገሮች፣ እነዛን ክፉ ድርጊቶች በተሻለ ሁኔታ ለማስፋፋት በሚያስችል ሁኔታ አይምሮዬ ለዛ እየተዘጋጀ ነበር። እርግጥ ይህንን ያስተዋልኩትና ያወቅኩትኝ ጌታ ኢየሱስ ህይወቴን ከቀየረው በኋላ ነው። ምን እየተለማመድኩ ምን እያወቅኩ እንደሆነ እንዳስተውለው የረዳኝ እግዚአብሔር አምላክ ነው። ስለዚህ ቀድሞ በነበረው የህይወቴ አቅጣጫ ውስጥ እግዚአብሔር ጣልቃ ባይገባ ኖሮ፣ ምናልባትም ጌታ ኢየሱስን ባላገኝ፣ ሴጣን የኃጢአትን ልምምድ ወደ ወጣቶች ለመላክ ለማስፋፋት ሊጠቀምበት ከሚችለው ሰዎች መካከል አንዱ ነበርኩ ብዬ አስባለሁ። ስለዚህም ጌታ ኢየሱስ ክርስቶስ ህይወቴን ከለወጠው በኋላ አሁን በኃላፊነት በቤተ ክርስቲያኔ ውስጥ በሙሉ ጊዜ አገልጋይነት የወጣቶች አገልጋይ ሆኜ አገለግላለሁ። በመጨረሻም ይሄንን ልበልና ልጨርስ። ጌታችን ኢየሱስ ክርስቶስ የህይወታችን ተስፋ ነው። እግዚአብሔር አምላካችን የሰጠን የዘላለም ህይወት ተስፋ ነው። ተስፋዎች ሁሉ አቅም አላቸው፣ ውስንነት አላቸው፣ ገደብ አላቸው። ይሄ ጌታ ኢየሱስ ግን ገደብ የሌለው ተስፋ ነው። የዘላለም ተስፋ ነው። ምድራዊ ያልሆነ ሰማያዊ የሆነ ተስፋ ነው። የጊዜው ዘመን ዘለቅም በዘላለም ውስጥ እንጂ በምድር ላይ ብቻ የሚቀር አይደለም። ጌታ ኢየሱስ ክርስቶስ የሌለው ሰው ግን ተስፋ የለውም። ቢኖረው እንኳ በገንዘብ ላይ ያለ፣ በሰው ላይ ያለ፣ በምድር የጊዜ ቆይታ ውስጥ የተገደበ ነው። ስለዚህ ይህን የሚሰማና የሚያይ ሁሉ ጌታ ኢየሱስ ክርስቶስን ጌታና ዳኙ አድርጎ በመቀበል እግዚአብሔር ያዘጋጀውን የዘላለም ሕይወት ተስፋ እንዲቀበል በጌታ ፍቅር አሳስባለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል።